ደራሲ አድሃኖም ምትኩ። አስተዳደጌ ነው የገደለኝ። አስተዳደጌ መጠበቅና ማግኘት ነበረበት። አባቴ ሁሌ ቃል ይገባልኛል። የሆነ ነገር በጥሩ መልኩ ሳደርግ ይሸልመኛል። እናቴ የቤት ስራ ስሰራ ታመሰግነኛለች፣ ትመርቀኛለች። በምስጋናና በስጦታ ተንበሽብሼ ነው ያደግኩት። ለዛ ነው የጠበቅኩትን ሳጣ የምታመመው ብዬ ሁላ አውቃለሁ። ግን በሱ ብቻ አይደለም። የማያቸው romantic ፊልሞችና የማነባቸው መጽሐፍት ናቸው። ከፍቅር የሚገኘውን ደስታና ሁኔታ ከሚገባው በላይ አጋነው ከቅዱስ የማገኘውን ነገር ሁሉ ያሳነሱብኝ ብዬ አምኜ አውቃለሁ። ግን እሱ ብቻ አይደለም። ቅዱስ ራሱ ነው ፍቅረኛሞች እያለን አባቴን መስሎና ሆኖ ተንከባክቦ ኑሮ ስንጀምር እርግፍ አድርጎ ትቶኝ የተፈላጊነት ስሜቴን የገደለው። No፣ በሱ ብቻ አይደለም። ገመናዬን፣ ሚስጥሬን፣ ስሜቴን ለሰው ስለማልናገር ነው መፍትሄ ያጣሁት። የማይለቀኝ የሚያብከነክነኝ። ግን ዋናው ምክንያት ይህ አይደለም። ራሴን ከዋናው የህመሜ ምክንያት የድባቴን ምንጭ ለራሴ አልነግር ብዬ ነው። ቅዱስ አይፈልገኝም። ሲመጣ ባዶ ቤት ቢቆየው ቅር አይለውም። ለስሜቴ ደንታ የለውም። ቆይ ስንት ወራቶች ሞላን ወሲብ እንኳን ከፈጸምን? አልጋ ከለየን ስንት ጊዜ ሆነን? ስንቴ ተዘጋጅቼ ሊወጣ ሲል ሲገባም ላነሳሳው በሚል አጋጣሚ አስመስዬ ራቁቴን የታየሁት፣ ቀስቃሽ አለባበስ ሰውነቴ ላይ የለበስኩት። እሱ ግን አያየኝም። እንዲያዝንልኝ ታመምኩ። ኡኡ ነደድኩ። ጠዘጠዘኝ፣ ወጋኝ አልኩ። ታከሚ ይላል እንጂ አይደነግጥም። ወጣ ብሎ ስልክ ረጅም ሰዓት ያወራል። መሃላችን ያለው ችግር ቀላል ነው ብዬ አስመሰልኩ። እውነቱ ግን እሱ አይወደኝም። በመጨረሻ አልፈለግነት ሲጫወትብኝ የድሮ boyfriend ኤ ጋር ሄጄ ተልከሰከስኩ። እሰይ እንኳን ተልከሰከስኩ። ለሴት ልጅ ያለመፈለግነት ስሜት ለዛውም በእንክብካቤ ላደገች፣ ለዛውም ተለማምጦ ልዕልቴ ናት ብሎ ላገባት፣ ለዛውም መፈለግና መወደድ ለምታውቅ ሴት የሚሰማትን የህመም ስሜት የት ያውቀዋል? የምን ጉዝጓዝ ሰበብ ድሪቶ ዝባዝንኬ ነው። አለመፈለግ ብቻውን ቀላል ነው? ብቻውን ትዳርን መፍታት ብቻ አማራጭ አድርጎ ማሰብ ቀላል ነው? ብቻውን ወሲብ ማድረግ መፈለግና ባል እያለ በፍትወት መቸገር ቀላል ነው? ብቻውን ላወራው እየፈለግኩ ስደውልለት ሳያነሳልኝ ሲቀር አያከብረኝም፣ ከምንም አይቆጥረኝም አይነት ስሜት ቀላል ነው? ብቻውን እንዲህ እለዋለሁ ብዬ የሰበሰብኩትን አረፍተ ነገር፣ እንዲያዝንልኝ ያጠናሁትን ንግግር፣ እንዲታረቀኝ ያጠራቀምኩትን ቃላት፣ እንዲሳሳልኝ ያከማቸሁትን ሰበብ፣ እንዲረዳኝ የተዘጋጀሁበትን ቃል ፊት ነስቶ ሲያጠፋብኝ ስሜቱ ልብ አይሰብርም? ከድሮ boyfriend ኤ ጋር ተንገብግበን ተጠማምተን ተዋሰብን። ቆንጆ ነኝ ወይ ስለው ከድሮ በበለጠ እያለኝ፣ ምኔን ትወድልኛለህ ስለው እያንዳንዱ አካሌን እየሳመ እያሳየኝ እየተዟዟርን ቦታ እያማረጥን ተዋሰብን። ደስ አለኝ፣ ለመለምኩ፣ እየጠወለኩኝ ነበር። ያደረግኩት ተግባር ለሌላው ለመንገደኛው፣ ለመርህ ሰው ሁሉ፣ ለጨዋው ሁሉ፣ ለአማኙ ሁሉ፣ ከዳር ሆኖ ላየኝ ሁሉ፣ ለፈራጅ ሁሉ፣ ለሌባው ሳይቀር ዝሙት ነው። ወሲብ ውስጥ ያለውን እፈልግሻለሁ፣ ታምሪያለሽ፣ እወድሻለሁ ሽንገላን መስማት ናፍቆኝ ነበር። አመሰግናለሁ ብዬ አንገቱ ውስጥ ተወሽቄ ሳምኩት። ስለተኛኸኝ አመሰግናለሁ ይባላል። ትዳሬ ላይ ከባለኩኝ በኋላ ማመስገን ነበረብኝ። እኔ ግን አመሰገንኩት። ተሰናብቼው ሳይመሽብኝ ወደ ቤቴ ፈጠን ፈጠን እያልኩ መሄድ ጀመርኩ። ቀስ እያልኩ ፍጥነቴን ቀነስኩ። እዛ ዱካክ አልፈለግነት የሚበላኝ ቤት መሄድ ፈራሁ። የማይፈልገኝን ባሌን ማየት ሲኦልን የማየት አይነት ሆነብኝ።
የማይናፍቀኝን የማይንከባከበኝን ባሌ ያለበት ቤት መሄድ ጠላሁ። ወስልቼበት እንኳን ጸጸት ያልተሰማኝ ባሌ ጋ መሄድ አስጠላኝ። ለመጀመሪያ ጊዜ ልቤን ሰማሁት። ከኔ ካልሆነ ሰው ጋር እንድተኛ ያደረገኝ ሰውዬ ጋር ምን አደርጋለሁ? መሳም እስከምናፍቅ ድረስ የገፋኝን፣ መታቀፍን ብርቅ ያደረገብኝን፣ መወደድ እንደሚገባኝ ያስረሳኝ ሰው ጋር ምን አደርጋለሁ? ምን አጠፋሁ? ይቅርታ ለማለት ምን ላደርግልህ እንድለው ትንሽዬ እንኳን ፊት የማይሰጠኝ ሰው ጋር ለመኖር ለምን እሄዳለሁ? ወደ ኋላ ተመለስኩ።